ሀገር ስድስተኛ ዓመቱን የያዘው የአረንጓዴ አሻራ መርሃ ግብር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፋይዳዎች እንዲኖሩት ተደርጎ እየተተገበረ ይገኛል። የሀገሪቱን ምጣኔ ሀብት ለማሳደግ አብይ ጉዳይ ሆነው ከተያዙት ውስጥ የተፈጥሮ ሀብት ጥበቃ ስራ ይጠቀሳል። ኢትዮጵያ ከዚሁ የተፈጥሮ ሀብት ጥበቃ ስራ ገቢ ማመንጨት፣ ግብርናውን ማሳደግና የአየር ንብረትን መከላከል ላይ ትኩረት አድርጋ እየሰራች ያለው ስራ ውጤት እያስመዘገበ ነው። ሀገሪቱ ከሰሞኑ የተገበረችውን የማክሮ ኢኮኖሚ ሪፎርም ውጤታማ ለማድረግም ይኸው የተፈጥሮ ስራ የማይተካ ሚና ይኖረዋል ይላሉ የደን ባለሙያዎች። በተለይም በአረንጓዴ አሻራ መርሃ ግብር ሀገሪቱ ምርትና ምርታማነትን በመጨመር ወደ ውጭ የምትልካቸውን የፍራፍሬ እንዲሁም የግብርና ምርቶች በማሳደግ ሪፎርሙ የሚፈለገውን ውጤት ማምጣት ያስችለዋል ይላሉ።
ኢትዮጵያ ከዚህ በፊት የአቮካዶ የፍራፍሬ ላኪ አገር አልነበረችም፣ በዚህ አትታወቅም። አሁን ግን መጠኑ ትንሽ ቢሆንም የተወሰነ tons of አቮካዶ፣ እነዚህ የ global market ኡ የሚፈልጋቸው የአቮካዶ ምርት ወደ ውጭ መላክ ችለናል። ልክ አሁን አርባ ምንጭ ስንሄድ የሙዝ cluster እንደምናየው የአቮካዶ cluster፣ የማንጎ cluster፣ የሌሎችም product ኦች cluster እያየ ብንመጣ በሚቀጥሉት ዓመታት ውስጥ ምንድን ነው የሚሆነው ማለት ነው? አረንጓዴ አሻራ መርሃ ግብር የ export bill ኣችንን ወይም quantity ያችንን ከፍ ያደርግልናል ማለት ነው። አንዱ እሱ ነው። ሌሎች የግብርና ምርቶችንም ከፍ እያረግሽ ትመጫለሽ ማለት ነው።
የአንድን ሀገር ኢኮኖሚ ማሳደግ የሚቻለው ወደ ውጭ የሚላከውንና ወደ ሀገር ውስጥ የሚገባውን ምርት ማመጣጠን ሲቻል ስለመሆኑ የሚያነሱት ባለሙያዎች፣ 26.75 ሚሊዮን ሄክታር ደን ሀብት ባለቤት የሆነችው ኢትዮጵያ ያላትን የደን ሀብት እንኳን በዘመናዊ መንገድ መጠቀም ብትችል ከዘርፉ የምታገኘውን 40 ቢሊዮን ብር ወደ ግማሽ ትሪሊየን ብር ማሳደግ ትችላለች። ከዚህ ባለፈም ከውጭ የምታስገባውን የደን ምርት ሙሉ በሙሉ ማስቀረት ያስችላታል።
ይሄ የምንተክላቸው ዛፎች net importer ነት ከመሆን ማለት ነው የደን ውጤቶችን ወደ exporter ነት እንድትቀየር እድል ይሰጣታል ማለት ነው። ስለዚህ የደን ምርት አምርተን ወደ ውጭ መላክ የምንችልበት እድል ይኖራል ማለት ነው። እንደዚሁም ደግሞ መሬትን እያለማን ከመጣን፣ በዛፍ በአፈርና ውሃ ጥበቃ ስራ ተፋሰሱ እየለማ ከመጣ የማዳበሪያ ፍላጎታችንንም እየቀነስን እንመጣለን ማለት ነው። ስለዚህ የማዳበሪያ bill ኣችንን ዝቅ አደረግን ማለት ይሄን አሁን የምንለውን የማክሮ ኢኮኖሚ transformation transit እንዲያደርግ አስተዋጽኦ እናደርግበታለን ማለት ነው።
ትክክለኛውን የዛፍ አካል ለትክክለኛው ዓላማ ብናውለው ዛሬ አሁን ዶላር የሚያሰቃየን ነገር መፍትሄ ሊያገኝ የሚችል ብዙ treasure አለ እዛ ውስጥ፣ ማንም አይቶት አያውቅም። እስከ ዛሬ በታሪካችን ደን ሲባል ይጠበቅ ነው እንጂ አይ ለእንጨት ለጣውላ የሚሆነው ይውጣ የሚል ሀሳብ የለም። አሁን ግን እየመጣ ነው ይህ ሀሳብ። ለ reserve area ብለን 70 በመቶውን እንኳን ወደ ምርት እናስገባ ብንል ከዛ ውስጥ maybe 1 ቢሊየን 2 ቢሊየን ዶላር ሊወጣ ይችላል። ቁጭ ካለው የምትመረተዋን ብቻ ዘላቂ በሆነ መንገድ አውጥተን ብንሸጥ ቡና ስንት ነው ዛሬ የሚያስገኝልን? Maybe 1 ቢሊየን። ስለዚህ የቡና እጥፍ ከደናችን ውስጥ ያን treasure አውጥተን መጠቀም እንችላለን።
ኢትዮጵያ ባለፉት ዓመታት በቢሊዮን የሚቆጠር ችግኞችን የተከለች ሲሆን፣ ችግኝ በማፍላት በመትከል ሂደት ውስጥ ማህበረሰብን በማቀራረብና አርሶ አደሩ ነገውን እንዲሰራ በማድረግ ረገድ ያበረከቱ አስተዋጽኦ ከፍተኛ ስለመሆኑም ይነሳል። መርሃ ግብሩ ህብረተሰቡ ለችግኝ ዋጋ እንዲሰጥ አድርጓል ያሉት ባለሙያዎቹ፣ ሀገሪቱን ብትሆን በተለያዩ ሀገራት ስሟ በሌላ መልክ እንዲነሳ አስችሏታል። በቀጣይ ደግሞ የኢትዮጵያ በጀት ለዚሁ ስራ እንዲውል የሚያደርግ ሕግ እየተዘጋጀ በመሆኑ ውጤታማነቱ ይረጋገጣል ብለዋል።
ህዝብን አንቅቷል። ከአዛውንት እስከ ህጻናት ችግኝ የሚባለው ነገር ዋጋ እንዲሰጡት፣ በአእምሯቸው ውስጥ ትልቅ ዋጋ እንዲሰጡት ተደርጓል። ዛፎች ምን ያህል አስፈላጊ እንደሆኑ በደንብ ግንዛቤ እንዲያዝ ተደርጓል። አልፎ አልፎም ቢሆን ችግር ቢገጥመን አንዳንድ ቦታው ላይ successful ሆነናል። ከዛ ወዲህም አሁን ደግሞ የገንዘብ ራሱ የኢትዮጵያን በጀት የሆነ percent ያህል ለዚህ ስራ ተብሎ የተቀመጠ ነው። ህግ almost እያለቀ ያለ ህግ አለ በፓርላማ የሚጸድቅ። እሱ ሲጸድቅ ጉልበት ነው የሚሰጠን። ሀብት አገኘን ማለት ነው። ሀብት ካገኘን ባለሙያ ማሰማራት እንችላለን። ስራዎች በቀላሉ መስራት እንችላለን። ውጤትን ማምጣት ቀላል ነው የሚሆነው።
ከብዝሃ ሕይወት መጥፋትን መከላከል ጋር፣ ከበረሃማነት መስፋፋትን መከላከል ጋር፣ የወጣቶች ስደትን ከመቀነስ ጋር ተያይዞ የአረንጓዴ አሻራ መርሃ ግብር የኢትዮጵያን ስም በተለያዩ መድረኮች ላይ ከፍ አድርጎ ለማንሳትም ጭምር አስተዋጽኦ እያደረገ ነው ማለት ነው። በዋናነት ለገበሬዎቻችን፣ ለአርብቶ አደሮቻችን መልካም የሆነ ከዛሬ የሚሻል ነገን መፍጠር እንዲችሉ መሬታቸውን ወይም ነጋቸውን በራሳቸው እጅ መስራት እንዲችሉ አስተዋጽኦ የሚያደርግ መርሃ ግብር ተደርጎ ነው እየተሰራ ያለው።
አረንጓዴ ልማትን ይዞ መጓዝ ለሀገሪቱ ሁለንተናዊ እድገት የማይተካ ሚና ያለው በመሆኑ ዘርፉን በእውቀትና በቅንጅት መምራት ወሳኝ መሆኑ ተነስቷል።